እንኳን ወደ ስለ መንጃ YouTube channel በደህና መጡ። በቻናላችን ለመንጃ ፍቃድ ሰልጣኞች አጋዥና አስተማሪ ቪዲዮዎች ይለቀቃሉ። ለቻናላችን አዲስ ከሆኑ አሁኑኑ subscribe ያድርጉ። የምንለቃቸው ቪዲዮዎች ቶሎ እንዲደርሱ የደውል ምልክቷን ይጫኑ። ቪዲዮአችን like ማድረግ አይርሱ። መልካም ቆይታ። በዛሬው ፕሮግራሜ የፈተና ክፍል የሆነውን የህዝብ አንድ የአንድ ቁጥር መሰናክል አሰራር ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት ጋብዛለሁ። የአንድ ቁጥር መሰናክል እዚህ ጋር እንደምታዩት ሶስት ጉቶዎች መደዳ ተደርድረዋል። በነዛ ጉቶዎች መሀል ጠመዝማዛ እየሰሩ ወደፊት እንደዚሁም ደግሞ ተመልሰን ወደኋላ መውጣት ነው። የአንድ ቁጥር መሰናክል በምንሰራበት ጊዜ መጀመሪያ መኪናችን ከኋላ አስነስተን ነው ወደፊት የምንመጣው። ጉቶ በስተቀኝ ትተን መኪናችን በስተግራ በኩል ነው ይዘን ወደፊት የምንሄደው። ልክ የመኪናችን የፊተኛው body የመጀመሪያውን ጉቶ ማለፉ እርግጠኛ ስንሆን ያን የምናደርጋለን። መሪ ሙሉ ለሙሉ ወደ ቀኝ እንጨርስና ወደ ቀኝ እንገባለን። ወደ ቀኝ እጥፍ ብለን እየገባን የመኪናችን የፊተኛው body ሁለተኛው ጎማ ይቅርታ፣ ሁለተኛው ጉቶ ሲያልፍ መሪ ሙሉ ለሙሉ ወደ ግራ እንጨርስና መልሰን በሁለተኛውና በሶስተኛው ጉቶ መሃል ወደ ግራ እንታጠፋለን። አሁንም የመኪናችን የፊተኛው body ሶስተኛውን ጉቶ ማለፉ እርግጠኛ ስንሆን መሪ ወደ ቀኝ እየመለስን ከሶስተኛው ጉቶ 40 ሳንቲማችንን ጠብቀን ወደፊት እንጠጋለን። ሶስተኛውን ጉቶ አልፈኑ ወደፊት እንጠጋለን። እዚህ ጋር እንደምታዩት ሶስተኛው ጉቶ በስተቀኝ በኩል ትተኑ ወደፊት አልፈኑ ሄደናል። አሁን 40 ሳንቲማችን እየጠበቅን straight ወደኋላ እንጠጋለን። የቀኝ ስፖኪዮ ይጠቀምን ሶስተኛውን ጉቶ እንጠጋዋለን። ልክ እዚህ ጋር እንደምታዩት የመኪናችን የኋላ ጎማ ከሶስተኛው ጉቶ ጋር ትይዩ ሲሆን መሪ ሙሉ ለሙሉ ወደ ቀኝ እንጨርስና በግራ ስፖኪዮ ደግሞ ሁለተኛውን ጉቶ እየጠበቅን ወደኋላ እንገባለን። ወደኋላ እየገባን ሁለተኛው ጉቶ በግራ ስፖኪዮ መታየት ሲጀምር ያኔ መሪ ሁለት ወደ ግራ መለስ ስናደርግና ያ ማለት ጎማችን ቀጥ አደረግን ማለት ነው። ወደኋላ እንጠጋለን። እስከምን ድረስ የመኪናችን የኋላ ጎማ ከሁለተኛው ጉቶ ጋር ትይዩ እስኪሆን ድረስ ወደኋላ እንጠጋለን። ልክ እዚህ ጋር እንደምታዩት የመኪናችን የኋላ ጎማ ከሁለተኛው ጉቶ ጋር ትይዩ ሆኗል። ያኔ ምን እናደርጋለን? መሪ ወደ ግራ እንጨርስና በቀኝ ስፖኪዮ አንድ ቁጥር ወይም የመጀመሪያውን ጉቶ እየጠበቅን ወደኋላ እንሄዳለን። እዚህ ጋር እንደምታዩት በቀኝ ስፖኪዮ አንድ ቁጥር ጉቶ ወይም የመጀመሪያው ጉቶ ታይቶናል። ያኔ ምን እናደርጋለን? መሪ ሁለት ወደ ቀኝ እንመልሳለን። ያ ማለት ጎማችን መኪናችን ቀጥ አደረግን ማለት ነው። ለዚህ ቀጥ ባለበት ሁኔታ የመጀመሪያው ጉቶ በስተቀኝ ትተን እኛ በግራ በኩል መኪናችን ወደኋላ የመጀመሪያው ጉቶ እስኪያልፍ ድረስ ከፊት ትቶት ወደኋላ እስኪሄድ ድረስ ወደኋላ እንጠጋለን። ወደኋላ ተጠግተን ልክ እንደዚህ ከኋላ መታየት ሲጀምር ከኋላ ሆነን ወደፊት ስናየው እንደዚህ ጉቶ በስነ ስርዓት ከታየን ያኔ መኪናችን ቆም እናደርግና የቅድሙን step እንደግመዋለን። የአንድ ቁጥር መሰናክል የተዘጋጀው ለፈተና ብቻ ሳይሆን በምናሽከረክርበት ጊዜ ከፊት ለፊታችን ሰው፣ እንስሳ፣ መኪና አሊያም ማንኛውም አይነት ነገር ሊገባና ሊያጋጥመን ይችላል። እነዚህ ነገሮች በሚያጋጥሙን ጊዜ ወደ ቀኝ ወደ ግራ እየታጠፍን እንደዚህ ልክ አሁን ልምምድ ላይ እንደምንሰራው ነድተን ነገሮች save እንድናደርግ፣ ህይወት save እንድናደርግ ታስቦ ዲዛይን የተደረገ መሰናክል ነው እና በደንብ መለማመድና በአይምሮ save ማድረግ ያስፈልጋል። አንዴ ለፈተና ብቻ ተብሎ ተሰርቶ ከዛ በኋላ መረሳት የለበትም። እዚህ ላይ በደንብ እንድትለማመዱ ለማስታወስ እወዳለሁ። ቻናላችን subscribe ማድረግ አትርሱ። በየጊዜው የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷንም ተጫኑ። ቪዲዮአችንም like ብታደርጉ ለእኛ ሞራል ነው። በቀጣይ ሌሎችም ብዙ ስራዎች ይዘንላችሁ እንመጣለን። የቃሊቲ ፈተናን ጨምሮ የ class course እና ሌሎችም ብዙ አይነት ልምምዶች ይዘንላችሁ እንመጣለን። ለለማጅም እንዲሁም ለአሽከርካሪም የሚሆኑ ስራዎችን እያዘጋጀን ያለ ነው። ከዛሬ ቪዲዮ እንደተማራችሁ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።